የኦሮሚያ ቱሪዝም ሳምንት ከመስከረም 21 እስከ 23 በተለያዩ ሁነቶች ይከበራል።
በአከባበሩ ዙሪያም የክልሉ የቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋ መግለጫ ሰጥተዋል።
በመስከረም ወር በርካታ በአደባባይ በዓላት ይከበራሉ። ከነዚህ መካከል የመስቀል ደመራና ኢሬቻ በዓል ተጠቃሽ ናቸው ብለዋል።
የኦሮሚያ ቱሪዝም ኮሚሽንም በዓላቱ በደመቀና የቱሪዝም ሀብትና ጸጋን በሚያስተዋውቅ መልኩ እንዲከበሩም የቱሪዝም ሳምንት ተዘጋጅቷል ሲሉ ተናግረዋል።
ሰላምና ቱሪዝም የማይነጣጠሉ መሆናቸውን የጠቀሱት ሌሊሴ ዱጋ በቱሪዝም ሳምንቱ በቱሪዝምና ሰላም ላይ የተለያዩ ባለድርሻ አካላት የሚሳተፉበት የውይይት ፎረም እንደሚካሄድም ተናግረዋል።
የሚስ ቱሪዝም ኦሮሚያ ውድድርም በቱሪዝም ሳምንቱ የሚጠበቅ ሌላኛው መርሃ ግብር ነውም ብለዋል።
በተመሳሳይ የአዲስ አበባ ከተማ አስተዳደር ለመስቀል ደመራ በዓልና ለኢሬቻ በዓል ድምቀት የበዓሉን ሚና የበኩሉን ሚና እንደሚወጣም የከተማው ባህል ቱሪዝምና ኪነ ጥበብ ቢሮ ምክትል ኃላፊ አቶ ሀፍተይ ገብረ እግዚአብሔር ተናግረዋል።
እንዲሁም የሸገር ከተማ የቱሪዝም ሀብትን ለማስተዋወቅ እየተሰራ ነው ሲሉ የከተማ አስተዳደሩ የቱሪዝም ጽሕፈት ቤት ኃላፊ አቶ ቢኒያም ጸጋዬ በጋራ በሰጡት መግለጫ ተናግረዋል። ዘገባው የባልደረባችን የማርታ ጌታቸው ነው።